እንደምን ዋላችሁ። ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ከቢዝነስ ዘገባዎቹ ጋር ብሩክ ያሬድ ነኝ። ዜጎች ህጋዊ የንግድ ቦታዎች ላይ ብቻ ግብይት በመፈጸም ህገወጥ ንግድ ሊከላከሉ እንደሚገባ የአዲስ አበባ ንግድ ቢሮ አሳሰበ። ቢሮው መደበኛ ባልሆነ ንግድ ላይ የተሰማሩ ህጋዊ ስርዓት ለማስያዝ ለህብረተሰቡና ለአዲስ ተቀጣሪ ሰራተኞች የግንዛቤ ማስጨበጫ መርሃ ግብርም እየተገበረ መሆኑን አስታውቋል። በመዲናዋ መደበኛ ባልሆነ ንግድ የተሰማሩ 24778 ሰዎች ተመዝግበዋል። ከእነዚህ ውስጥ ለ19144 ያህሉ ግንዛቤ ማስጨበጫ መሰጠቱ ተጠቁሟል። የአዲስ አበባ ንግድ ቢሮ ኃላፊ አቶ አብዱልፈታ የሱፍ ኢመደበኛ የንግድ ስርዓትን በመቅረፍ ፍትሐዊ አሰራርን ማስፈን እንደሚገባ ተናግረዋል። በከተማዋ የንግድ ስርዓቱን ለህብረተሰቡ ፍትሐዊና ተደራሽ ለማድረግ 185 የመስሪያ ቦታዎች የተለዩ መሆናቸውን በመጥቀስ ግብር የሚከፍሉ ህጋዊ ነጋዴዎችን በማበረታታት የንግድ ስርዓቱን ማጎልበት ይገባልም ብለዋል።
ይህንን ፈጥነን መልክ ስናስይዝ፣ እነሱን ወደ ግብር ከፋይነት ስናመጣ፣ በሌላ መንገድ ደግሞ ቀድሞውኑ ግብር ከፋይ የሆነ ንግድ ፈቃድ ያለው ህጋዊ ነጋዴውን የሚያበረታታ ነው። ውድድሩን እኩል የሚያደርግ ነው። ስለዚህ ያለው ጠቀሜታ ብዙ ነው ብሎ መውሰድ የሚቻል ነው።
ያልሆኑ የንግድ ስርዓትን ማስያዝ ዳይሬክቶሬት ዳይሬክተር አቶ ዳኛቸው ሉሌ በበኩላቸው ህገወጥ የንግድ ስርዓት የትራፊክ መጨናነቅ በማስከተል የደህንነታቸውን ያልተረጋገጡ ምርቶችን በማቅረብ የህብረተሰቡን ጤናም እየጎዳ እንደሚገኝ ተናግረዋል።
የትራፊክ ፍስለቱን ከማጨናነቅ አልፎ የሰው ሕይወት እንዲያልፍ እያደረገ ነው። ሁለተኛው በዚህ ንግድ ስርዓት ውስጥ ከተማችን እየቆሸሸች ነው። ሶስተኛው ምንነቱ የማይታወቅ ምርት ከየት እንደመጣ የማይታወቅ በየአደባባዩ ላይ በዚህ በክቡር ከንቲባው መውጫና መግቢያ ድረስ መጥተው ቅባት አለ፣ አምፖል አለ ብለው በማይክሮፎን እየተጠቀሙ እየሰበኩ የሚሸጡበት ሁኔታ አለ። በተፈቀዱ ቦታዎች ላይ የግንዛቤ ማስጨበጫ ስራ ለህብረተሰቡ ስለምንሰጥ ህጋዊ ቦታ በተፈቀደለት ሰው፣ ባጅ አንጠልጥሎ ቆሞ በሚሰራ ሰው ግብይቱን እንዲፈጽም መልእክታችን እናስተላልፋለን።
በኢትዮጵያ የውጭ ምንዛሪ እጥረትን ለመፍታት መንግስት የተለያዩ እርምጃዎችን እየወሰደ ይገኛል። ለውጭ ምንዛሪ እጥረት መፈጠር እንደ አንድ ምክንያት የሚነሳውም ጥቁር ገበያን ለመከላከል በዚህ ተግባር ላይ ተሰማርተዋል የተባሉ ግለሰቦችን በቁጥጥር ስር መዋሉና ሱቆችንም መዝጋቱን የፌዴራል ፖሊስ በዚህ ሳምንት መጀመሪያ ላይ አስታውቋል። የውጭ ሀገር ገንዘቦች በእጃቸው ያለ ሰዎችም በህጋዊ መንገድ በባንኮች እንዲመነዝሩ መንግስት ጥሪ ማስተላለፉን ተከትሎ በጥሪው በባንኮች የሚመነዘረው የውጭ ምንዛሪ መጠንም ጨምሯል። ከሰሞኑ በጥቁር ገበያና በህጋዊ የውጭ ምንዛሪ መካከል ያለው ልዩነት መጥበቡም እየተገለጸ ነው። ለመሆኑ የጥቁር ገበያውን ለመከላከል የተወሰዱ እርምጃዎች ችግሩን ለመከላከል ዘላቂ መፍትሄ ሊሆን ይችላል በሚለውና ከዚሁ ጋር በተያያዘ ተጨማሪ መረጃ እንዲሰጡን የምጣኔ ሀብት ባለሙያ የሆኑትን ዶክተር ጸጋዬን እዚህ ስቱዲዮ ጋብዘናል። እንግዲህ ስለመጡ በጣም አመሰግናለሁኝ።
እኔም አመሰግናለሁ።
እንግዲህ ቀደም ሲል በዜናውም ላይ እንደታየው በኢትዮጵያ ለውጭ ምንዛሪ ጥቁር ገበያን ለመከላከል እርምጃዎች እየተወሰዱ ነው። ወደ እርምጃዎቹ ከመሄዳችን በፊት ግን ጥቁር ገበያው እንዲስፋፋ ምክንያት የሚሆኑ ኢኮኖሚያዊ ምክንያቶች ይኖሩ ይሆን? እሱም ብናነሳ
ጥሩ። የጥቁር ገበያ መነሻዎች ምክንያቶችን ለማየት መጀመሪያ የውጭ ምንዛሬ ተመን ምንድን ነው የሚወስነው የሚለውን ነገር ማየት ይቻላል። የውጭ ምንዛሬ እንደ ማንኛውም እቃ ወይ ሸቀጥ ዋጋው የሚወስነው ፍላጎት ወይም demand እና እንዲሁም አቅርቦት ወይም supply ነው። አሁን የውጭ ምንዛሬ የወሰድን እንደሆነ ለምንድን ነው ዶላር የምንፈልገው ስንል ዶላር የምንፈልገው ወይም demand የምናደርገው ከውጭ ጋር ለማስገባት ነው፣ ለመክፈል ማለት ነው። አቅርቦት ከየት ነው የሚመጣው ለሚለው ኤክስፖርት በማድረግ የሚገኘው አንዱ የአቅርቦቱ ምንጭ ነው። ሌላኛው ደግሞ ሰዎች ለቤተሰቦቻቸው የሚልኩት ብር ወይ remittance ነው እና ከውጭ የሚመጣ ኢንቨስትመንት፣ እነዚህ ናቸው እና የአቅርቦቱና የፍላጎቱ ነው ማለት ነው የተመኑን የሚወስነው። ሆኖም ግን ብሔራዊ ባንኮችም ሚና አላቸው። ያው reserve ስላላቸው በ reserve ተመኑን ከፍ ከፍ ማድረግ ዝቅ ማድረግ ይችላሉ እና እንዲሁም ሊወስኑትም ይችላሉ ተመኑን ማለት ነው። አሁን ኢትዮጵያ ውስጥ more የብሔራዊ ባንክ ነው የሚወስነው እና ይሄ የፍላጎትና የአቅርቦቱ አለመመጣጠን ሲኖር፣ ለምሳሌ በእኛ ሀገር ሁኔታ ስንሄድ አቅርቦቱ ከፍላጎቱ በጣም ያነሰ ነው።
አቅርቦቱ አለመመጣጠን
ስለዚህ በአገሪቱ ያለው የዶላር ክምችት አገሪቱ የምትፈልገውን ያህል መሸፈን ስለማይችል ወደ rationing መንግስት priority ወይም ደግሞ ቅድሚያ ለሚሰጣቸው ይሰጣል።
ቅድሚያ ለሚሰጣቸው ምርቶች ይሰጣል።
ስለዚህ ሌሎች ደግሞ ይህንን ዶላር የሚፈልጉ ሰዎች ያንን ከብሔራዊ ባንክ ማግኘት ሲያቅታቸው ሌላ አማራጭ ይፈልጋሉ ማለት ነው።
ሌላ አማራጭ
ስለዚህ even ብሔራዊ ባንክ ከተመነው ተመን በላይም ከፍለው ቢሆን ያንን ነገር ይፈልጋሉ ማለት ነው። ስለዚህ ይህንን የሚያቀርብ አካል ህጋዊ ባልሆነ መንገድ ይፈጠራል ማለት ነው። ይሄኛው አንዱ ምክንያት ነው። ሁለተኛው ምክንያት ሊሆን የሚችለው ግን የኮንትሮባንድ ነው። ኮንትሮባንድ እቃዎችን ለማስገባት ያው ህጋዊ ባልሆነ መንገድ ዶላር
መስመሩን ህጋዊ መስመሩን መከተል ሳይችሉ ሲቀሩ ወይም ሲፈልጉ በህገ ወጥ መንገድ ትርፋማ ለመሆን ሲባል።
ሳይችሉ ሲቀሩ ሲፈልጉ ኮንትሮባንድ እቃ ለማስገባት ሲፈልጉ ይህንን ዶላር ከጥቁር ገበያ ገዝተው ይጠቀማሉ ማለት ነው። ስለዚህ እነዚህ ሁለት ምክንያቶች ናቸው።
አሁን መንግስት እንግዲህ ይህንን ለጥቁር ገበያ ላይ ያለ ክፍተቶችን ለማጥበብ በሚል እርምጃዎች እየወሰደ ነው። እነዚህ እርምጃዎች መዝጋት፣ ቦታዎቹን ለይቶ ቁጥጥር ማድረግ ላይ ያተኮረ ነው። እነዚህ እርምጃዎች በዘላቂነት መፍትሄ ያመጣሉ ማለት እንችላለን?
በእኔ እምነት እነዚህ እርምጃዎች ዘላቂ የሆነ መፍትሄ አያመጡም። ከአሁን በፊትም ተደርጎ ያውቃል። የዛሬ 10 ዓመትም እንደዚህ እነዚህ ሱቆች ሲዘጉ ነበረ። በተለያየ ጊዜም በትንሹም ቢሆን ሲደረግ ነበረ። ስለዚህ ለጊዜው ለአጭር ጊዜ ሊያረጋጋ ይችላል። ያው የተለያዩ ሰውም በህጋዊ መንገድ እንዲጠቀም ማስተማሪያም ሊሆን ይችላል። በዘላቂነት ግን ይሄንን
አዎ፣ ጥያቄ ሁለተኛው እሱ ነው። በዘላቂነት የሚያስፈታው የጥቁር ገበያ እንዲቀር የሚያደርገው ምን አይነት ኢኮኖሚያዊ መፍትሄዎች ቢወሰዱ ነው?
አዎ፣ በዘላቂነት የዶላር አቅርቦት ወይም ደግሞ የውጭ ምንዛሪ አቅርቦት በዘላቂነት ለመፍታት ቅድም እንዳልኩት አቅርቦቱን መጨመር ነው። እንዴት ነው አቅርቦቱ የሚጨምረው? ኤክስፖርትን በከፍተኛ ሁኔታ ምርት ከፍ በማድረግ እና እንዲሁም ከፍተኛ የሆነ እሴት ያላቸው ምርቶች ላይ ኤክስፖርት ማድረግ ስንጀምር ነው።
ወደ ውጭ የምንልከው ምርት ከፍ ማድረግ፣
አሁን በብዛት ኤክስፖርት የምናደርገው እንደ ጥሬ ዕቃ፣ እንደነ ቡና የመሳሰሉት ናቸው።
ጥሬ ዕቃ ላይ የተመሰረተ ነው።
የእነዚህ ዋጋ ደግሞ በዓለም አቀፍ ደረጃ በጣም ነው የሚዋዥቀው። ስለዚህ በጣም አስቸጋሪ ነው። ስለዚህ ወደ ኢንዱስትሪ፣ ወደ manufacturing፣ exactly፣ ወደ manufacturing፣ ወደ የምርት ኢንዱስትሪ አካባቢ ብንሄድ ዋጋቸው ከፍ ያለ ስለሆነ እዛ አካባቢ ያንን ስለዚህ diversify ማድረግ ነው፣ አይነቱን ማብዛት እና በአጠቃላይ ግን ኤክስፖርቱን ማበረታታት ነው።
ብዙም ልከን የምናገኘው ገቢ ሊቀንስ ይችላል።
ይሄ የዘላቂ መፍትሄ ነው። ሌላው እንደው በአጭር ጊዜ መፍትሄ ሊሆን የሚችል ብዬ የማስበው የብሔራዊ ባንካችን ያው የውጭ ምንዛሬ በየጊዜው ትንሽ ትንሽ እያሳድገዋል። ይሄ crawling peg ነው የሚባለው። ሆኖም ግን ይሄ adjustment ወይም ደግሞ የሚያደርገው ለውጥ ከሚፈለገው በጣም ዝቅ ያለ ነው። ለዚህም ነው devaluation የሚደረገው።
Okay፣
Devaluation ደግሞ ወይም ደግሞ የብር አሁን በቀደም የዛሬ 10 ወር እንደተደረገው በ15% ዝቅ ብሏል።
15
ይሄ የራሱ የሆኑ ችግሮች ስላሉት ይህንን ለማስወገድ ገበያውን እያየ rate ኡን በየጊዜው adjust ወይም ደግሞ በየጊዜው ቢቀየረው በትንሽ በትንሽ አሁን ካለው ግን በተሻለ መንገድ ማለት ነው።
በዚህም ያህል በመጠን ሳይሆን በትንሽ በትንሹ።
እንደዛ ካደረገ በጥቁር ገበያና በ official ኡ ያለው ልዩነትም እየጠበበ ይሄዳል። እንደዚህ ከሆነ የድርጅቶቻችን ከ official ከሆነ ወይ ህጋዊ ከሆነ እንትን ይገዛሉ ማለት ነው።
ዶክተር በጣም እዚህ ስቱዲዮ ድረስ ተገኝተው ለሰጡ ማብራሪያ ከልብ አመሰግናለሁ።
አመሰግናለሁ።
ከአራት ማዕዘን የቢዝነስ ዘገባችን እንደቀጠለ ነው። በባህር ዳር ከተማ ችግኝ አልምቶ በመሸጥ ስራ ለረጅም ዓመታት የተሰማሩ ግለሰቦች በዘርፉ አዋጭና ተጠቃሚ መሆናቸውን ይናገራሉ። በከተማዋ ስራ አጥ የነበሩና ተደራጅተው በችግኝ ማልማት ሽያጭ ስራ ላይ የተሰማሩ ወጣቶች የስራ አጥነት ችግራቸውን በመፍታት ራሳቸውን እንደቻሉም ነው የገለጹት። ይሄ ነው ዋጋቸው ከባህር ዳር የሚከተለውን ዘገባ አድርሶናል።
የባህር ዳር ከተማ ነዋሪ የሆኑት አቶ ወንድሙ ተካ በጓሯቸው የሚያልፈውን የአባይ ወንዝ በዘፈን ብቻ አይሸኙትም። ይልቁንም እየጠለፉ ችግኝ በማልማት የኑሯቸው መደጎሚያ የሚሆን ገቢ እንዲያገኙ አስችሏቸዋል። በዚህ የክረምት ወቅትም ከ18 ሺህ በላይ ልዩ ልዩ ችግኞችን አዘጋጅተው ከ10 ሺህ በላይ የሚሆን እንደሸጡም ይናገራሉ።
መጀመሪያ ቲማቲም፣ ጎመን፣ የተለያየ አትክልት ነበረ። አሁን ግን ወደዚህ ወደ ማንጎ፣ ወደ አቮካዶ በመለወጥና ይህን ችግኝ በመስራት እኔ ጥሩ ተጠቃሚ ነኝ። 260 ብዬ ያለሁኝ እኔ የሸጥኩት ካሁን ቀደም ይሄ ወደ 50 እና 40 ሺህ ብር ቢሆነኝ ያው 300 ሺህ ብር ሸጥኩ ማለት ነው።
የአቶ ወንድሙ ጎረቤት አቶ ታደሰ ረዳም በችግኝ ማልማት ስራ ላይ ከተሰማሩ ከ40 ዓመት በላይ እንደሆናቸው ይናገራሉ። በዚህም ቤተሰባቸውን በአግባቡ ለማስተዳደር እንዳስቻላቸው ይገልጻሉ።
ገበያም ጥሩ ነው። ያው የውድድር ገበያ ነው። ችግኝ ያለኝ የቡና ችግኝ አሉኝ፣ ገሾ ችግኝ አለኝ፣ ማንጎ፣ ዘይቱኒ፣ አቮካዶ፣ የእንሰት፣ የሙዝ እነዚህ እነዚህ አሉ። እኔ ወደ 40 ዓመት ላይ ነው ያለኝ በዚህ ስራ እንትን ካሉ ከአትክልት አጠቃላይ በአትክልት ደረጃ ከተሰለፉ እና እኔ ወደ 12 ቤተሰብ አስተምረንበታል። በማደግ ላይ ያሉም አሉ። ጥቅሙ ጥሩ ነው። አትክልት ጥሩ ነው። ከማንም በበላይ ጥሩ አትክልት ነው።
ወጣት መሳፍንት በዛብህ ደግሞ ከሌሎች ሁለት ጓደኞቹ ጋር በመሆን በዚሁ የችግኝ ልማት ስራ ላይ ተሰማርቷል። በዚህም ራሳቸውን ለመደጎም የሚያስችል ገቢ ከማግኘታቸውም በላይ ለገጠር ብቻ ሳይሆን ለከተማም የሚሆኑ ችግኞችን በማቅረብ ለከተማዋ ጽዳትና ውበት የበኩላቸውን ሚና እየተወጡ መሆኑን ይናገራል።
አካባቢ ለማስዋብ የሚፈልጉ የከተማ ሰዎች የአካባቢ አበቦችን የመሳሰሉት እንደ ጃካራንዳ፣ እነ ጀራኒየም የመሳሰሉ አበቦች አሉ። እነሱን አበቦች ይገዙልናል። የገጠሩ አካባቢ ወይም ደግሞ የአካባቢ ሰው ደግሞ እንደ ማንጎ፣ አቮካዶ፣ ፓፓያ፣ ዘይቱና እነዚህ ፍራፍሬ ሊሰጡ የሚችሉ ነገሮችን ይገዙልናል። በ green area ላይ በደንብ እንሰራለን። አካባቢ እናስውባለን። የመንግስት መስሪያ ቤቶችን ማስዋብ እንችላለን። ፈቃድ አለን። የተወሰነች በግላችን የራሳችን የሆነ ስልጠና ወስደናል።
ግቢውን በአረንጓዴ ለማስዋብ ችግኝ ሲገዛ ያገኘነው ወጣት ይበልጣል ሹም በላይም በችግኝ ማልማት ስራ ላይ የተሰማሩት ግለሰቦች ህብረተሰቡ በቀላሉ የሚፈልገውን አይነት ችግኝ እንዲያገኝ ከማስቻልም አንጻር ከፍተኛ ሚና እየተወጡ መሆኑን ይገልጻል።
ከዚህ በፊት የግብርና ምርት ባሉበት ወይ ደግሞ የግብርና አከፋፋዮች ባሉበት አቅጣጫና ንዑስ area ብቻ ነበር የሚካሄደው። አሁን ግን ግለሰቦች አባይን ተንተርሰው የራሳቸውን ምርት እያመረቱ ለህብረተሰቡ እያከፋፈሉ ስለሆነ ሳንደክም በአካባቢያችን የፈለግነውን በቀላል ዋጋ ገዝተን እየሄድን ነው ወደ ቤታችን እና በዚህ ደግሞ ምቹ area ፈጥረዋል ብዬ አስባለሁ።
ለኢቲቪ ይሄነው ዋጋቸው ከባህር ዳር።
ከውጭ ምንጭ ወዳገኘነው የቢዝነስ ዘገባ እናልፋለን። ኔይማን ማርከስ የተሰኘ በአሜሪካ የሚገኝ የሽያጭ መደብር በሁለት ቅርንጫፎች የስማርት መስታወት የግብይት ዘዴን በመጠቀም ላይ እንደሚገኝ ተገለጸ። ስማርት መስታወቱ አልባሳትና በተለያዩ ቀለምና ሁኔታ መርጦ መሸመት እንደሚቻል እየተነገረለት ይገኛል። ተመስገን ንብረት ዝርዝር አለው።
A mirror with a difference.
ልዩነት ፈጣሪው ይህ የስማርት መስታወት ካሜራ በመጠቀም ሸማቾች አልባሳትን እንዲመርጡ ያስችላል። ልብሶችን በሚሞክሩበት ወቅትም በተለያየ ቀለምና ልዩ ልዩ አካባቢዎች ላይ ቢለብሱት የሚኖረውን ውበትና ልዩነት ለመመልከት ያግዛል። ማህበራዊ ሚዲያ ላይ ምስላቸውን ማጋራት እንዲችሉም ያደርጋል።
አንድ ልብስ ከመረጥክ በኋላ በተለያየ ቀለም ስማርት መስታወት ላይ መመልከት ትችላለህ። ከዛም የመረጥከው ልብስ በቀላሉ መግዛት ትችላለህ።
ስማርት መስታወቱ ኔማን ማርከስ በሚባል አሜሪካ የሚገኝ የሽያጭ መደብር ቅርንጫፎች ሁሉ አገልግሎት እየሰጠ ይገኛል።
የተሻለ ነገር እየሞከሩ ነው። ግላዊ የሆኑና በኢንተርኔት ግብይት ኮምፒውተሮች ሊከውኗቸው የማይችሉ ተግባራትን መፈጸም እየቻሉ ይገኛሉ።
በአሜሪካ የኢንተርኔት ችርቻሮ ገበያ በየዓመቱ 16% እድገት እያስመዘገበ ቆይቷል። ከፈረንጆች 2018 የመጀመሪያ ሩብ ዓመት ወዲህ ግን ነጋዴዎች የመሸጫ መደብሮችን መጠቀም ላይ በማተኮራቸው የኢንተርኔት ግብይቱ እድገት የተወሰነ መቀዛቀዝ አሳይቷል። እንደ ፈረንጆች በ2017 የተደረገ ጥናት ደግሞ ዓለም አቀፍ የስማርት መስታወት ግብይት እስከ 2021 12% እድገት ሊያስመዘግብ እንደሚችል ተንብዮአል።
ስማርት መስታወቱ ባህላዊ የችርቻሮ ነጋዴዎች ወደ ዘመናዊ ግብይት ስርዓት እንዲመጡ ያነሳሳል። አንዳንድ ተንታኞች ግን ቴክኖሎጂው ግላዊ ሚስጥሮችን ሊያጋልጥ እንደሚችል እየተናገሩ ነው።
የቴክኖሎጂው አምራቾች በበኩላቸው ያለ ተጠቃሚዎች ሙሉ ፈቃድ ግላዊ መረጃዎች እንደማይወጡና ጥቅም ላይ እንደማይውሉ አስታውቀዋል።
ካሜራና መቅረጸ ድምጾች ሁሌም ቀረጻቸውን ያካሂዳሉ። የደንበኞቻችን ግላዊ ሚስጥር ግን እንጠብቃለን። ያለ ፈቃዳቸው አንዳችም መረጃ አይወጣም።
መዲና ባቱማሮባ የተሰኘች የአገልግሎት ተጠቃሚም ስማርት መስታወቱ ባህላዊ የችርቻሮ ንግድ ላይ የተሰማሩ ነጋዴዎችን ሊስብና ውጤታማ ሊያደርግ የሚችል ቴክኖሎጂ ነው ማለቷን የቱርኩ TRT World ዘግቧል።
ለሰዓቱ የነበሩን የቢዝነስ ዘገባዎች እነዚህን ይመስላሉ። አንተነህ ወደ አንተ እንመለስ።
አመሰግናለሁ ብሩክ።
እኔም አመሰግናለሁ።